ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ጓደኞቼ ትንሽ ስራ በዝቶብኝ ጠፋ ብያለሁ። ያው ጠዋት ወጣለሁ፣ ማታ ነው የምመለሰው ወደ ቤት። ደክሞኝ ነው የምመጣው። ከዛም በኋላ ያሉኝ ጊዜያቶችን እንግዲህ ከልጄ ጋር እንዲሁም ቤት ውስጥ በአንዳንድ ነገሮች ሳሳልፍ ይመሻል ይነጋል። እንግዲህ ዛሬ በጣም ብዙዎቻችሁ ከቤሩት የምትጠይቁኝ ጥያቄ ልመልስላችሁ ነው የመጣሁት ማለት ነው። እንግዲህ ከዛሬ 2 ወር በፊት አዋጅ ወጥቶ ነበር። ሆኖም ሳለ ብዙዎቻችሁ እየጠየቃችሁኝ ነው። አሁን ደግሞ ያው ከቤሩት ወደ ኢትዮጵያ እንግዲህ በረራ ያው በ4 ይጀመራል። እንግዲህ የምትመጡ ጓደኞቼ እግዚአብሔር በሰላም ለሀገራችሁ ያብቃችሁ። ከዛው ጋር አያይዤ ነው እንግዲህ ዛሬ ስለ ካርጎ ምነግራችሁ ማለት ነው። ካላችሁበት ሀገር ካርጎ ስታደርጉ የምታደርጉበት ግለሰብ ነው። ያ ግለሰብ ኢትዮጵያ ውስጥ ካርጎ እንደተከለከለ፣ ምን እንደተከለከለ ሁሉንም ነገር ያውቃል። ነገር ግን አይናገሩም። ምክንያቱም የእነሱም ቢዝነስ ነው፣ ስራ ስለሆነ ማለት ነው። እና አሁን በአሁን ሰዓት ሀገር ውስጥ ስለ ካርጎ ያለውን ነገር እነግራችኋለሁ ማለት ነው። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት እጋብዛችኋለሁ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share፣ comment እንዳትረሱ። እና ቤሩት እንግዲህ ካርጎ የሚያደርጉ ብዙ ልጆች አሉ ብያችኋለሁ። ሲደረግ እዚህ ስመጣ በመጀመሪያ ደረጃ ልብስ፣ ጫማ እንዲሁም የተለያዩ ቁሳቁሶች more የተለበሰ ወይ ደግሞ ወረቀት የሌለበት እንደነዚህ አይነት ልብሶች ብዙም አይከፈልም ማለት ነው። እንደ እድል ሆኖ ለምሳሌ እኔ ካርጎ የወሰድኩ ጊዜ ትንሽ ነው ብዬ ነው ያሰብኩት። ለምን ለአንድ ሻንጣ 30 ምናምን ሺህ የከፈሉ ልጆች ስላሉ ለአንድ ሻንጣ፣ የኔ ደግሞ ብዙ ሻንጣ ስለነበረ አሪፍ ነው ብዬ ፈጣሪን ሳመሰግን ነበረ። ምንድን ነው የዛን ጊዜ ቀረጥ የምከፈልባቸው እቃዎች ለምሳሌ ማሽን ምናምን ምናምን ሳናጽፍ ከመጣን ከቤሩት ስንመጣ ለእነዚህ በጣም ብዙ ብር ያስከፍላል። ይሄን አይቻለሁ። እና ለመመለስ ስንመጣ ማጻፍ አንችልም። ቤሩት ላይ ግን እንደማንመለስ ካወቅን ትኬታችን መሄጃና መምጫ ካልሆነ ቤሩት ማጻፍ ስለምትችሉ ያው አገር ደርሶ ወደ ቤሩት የሚመለስ ሰው አለ አልልም። እንድትመለሱም አልፈልግም። በሀገራችሁ ለምናችሁ ብትኖሩ ይሻላል እና የብዙዎች ኑሮ ስለማቅ ማለት ነው። የጥቂቶችን እንኳን ሁላችንም እንግዲህ እኩል የሆነ ኑሮ እንኖራለን ብለን ማሰብ የለብንም። ያው ዓለም ታዳላለች። ለዛ ማጻፍ ከቻላችሁ አጽፉ። ብታጽፉም አሁን ላይ ዲያስፖራዎች አሉ፣ እንዲሁም ከተለያየ ሀገሮች ስለሚገቡ ሀገር ውስጥ ያሉ ነጋዴዎች፣ ህጋዊ ነጋዴዎች የቀረጥ የብዙ ነገር የሚከፍሉ እነሱ እንግዲህ አቤቱታ መንግስት ላይ አቅርበው ከውጭ የሚገቡ እቃዎች ማንኛውም ልብስ፣ ማንኛውም ጫማ መከፈል እንዳለበት፣ ከነጋዴዎች እኩል ብር እንደምንከፍል ይሄ ታውጇል። እና ለዛ ካርጎ የምታደርጉ እህቶቼ እባካችሁ ልለምናችሁ፣ በጣም ወሳኝ ነው ብላችሁ ካላሰባችሁ በስተቀር እዚህ ስትመጡ እጅግ በጣም ነው የምትንከራተቱት፣ በጣም ማለት ነው። እና የምታወጡት ብር ሺዎች ከ10 ከዛም ከ20 በላይ ነው የምታወጡት ለትንሽ እቃም ከሆነ ማለት ነው። ይሄኛውን ከግንዛቤ እንድታደርጉ እፈልጋለሁ። ይህን ቪዲዮ ደግሞ ካርጎ ማድረግ ለሚፈልጉ ልጆች share አድርጉ። ምክንያቱም አገር ውስጥ ያሉ ነጋዴዎች አቤቱታ ስላቀረቡ በጣም ብዙ ነው። ንጹህ ልብስም ይሁን የተለበሰ ያልተለበሰ ምናምን ብሎ ነገር እንደ ድሮ የለም። ካርጎ የሚያደርጉትን ልጆች ጠይቀናል። እነሱ ግን አገር ውስጥ ምንም አይነት ብር አትከፍሉ ምናምን ብሎናሉ የምትሉ አንዳንድ ልጆች አጠፉም። ማንም ሰው ለማግኘት ስል ብዙ ነገር ይናገራል፣ ብዙ ነገር ያደርጋል። ለዛ እነሱ ከዛ ወደዚህ ልከው አገር እንድደርስ እንጂ ኃላፊነት ያለባቸው፣ እዚህ ጋር እናንተ ስትከፍሉ ምን ከፈላችሁ፣ ስንት ከፈላችሁ ምንም አያውቁም ሲጀምር ማለት ነው። ስለ ራሴ ስነግራችሁ የዛሬውን ሳይሆን የመጀመሪያ ራሱ ምንም አትከፊም ነበር ያለኝ። ለምን እንዴት ስለው አይ ልብሶችሽ የተለበሱ ናቸው። በእርግጥ አሁን እሱ ጥፋት አጠፋ አይደለም፣ እሱ የሚያውቀው ሌላ፣ አገር ውስጥ ደግሞ ከህግ ውጭ ራሱ ውስጥ ላይ የሚደረጉ ነገሮች ሌላ ነገሮች ስለሆኑ ገንዘባችሁን ምንም ነገር ካልገዛችሁ ከቤሩት የምትመጡ እህቶቼ፣ ከዱባይም ከየትኛውም ቦታ የምትመጡ ጥንቃቄ አድርጉ። ይሄን ነው እንግዲህ ልነግራችሁ የምችለው። ፍሪጅ፣ የልብስ ማሽን ወዘተ እንደነዚህ አይነት ነገሮች የሚገርማችሁ original እና forged፣ forged ስላችሁ በጣም wow የሆነ ለምሳሌ የውሃ ማሞቂያ ከስር ነው የሚያዩት እና በስር በኩል እንዲያደርጉ አይተው ጥሩና ዝም ብሎ ለምሳሌ የቤሩት ልጆች ከዳውራ የምንገዛቸው እቃዎች እና ከመዳም ቤት የሚሰጠን እቃዎች even የመዳሞች አሮጌ እንኳን ቢሆን የእነሱ original እቃ ስለሆነ ከዛኛው አዲስኛ ከዳውራ ከገዛ ነው ይልቅ ለዛኛው ለአሮጌው ነው ማለት ነው ብዙ ብር የምንከፍለው። እና እንደነዛ ነገሮችም ስለገጠሙ አሁን ደግሞ በጣም ከዛም የበለጠ ስለሆነ እባካችሁን አሁን አገር ላይ በጣም ብዙ ስለምትከፍሉ ምንም አይነት ካርጎ አታድርጉ፣ ከአቅም በላይ የሆነባችሁ በስተቀር ማለት ነው። እኔ በጣም ብዙ ልብስ ነው ጥዬ የመጣሁት። ምክንያቱም በመጀመሪያ እመለሳለሁ ብዬ ሀሳብ ነበረኝ። ስቀጥል ደግሞ እዚህ ከማወጣው ብር እዛ የተውኩት ልብስ አይበልጥም ማለት ነው። ምክንያቱም ልብስ አገር ውስጥ ልግዛ ካላችሁ ለምሳሌ 3000 ብር፣ 2500 እስከ 4000 ብር አሪፍ ልብስ ትገዛላችሁ። $100 አሪፍ ያልሆነ የሆነ መካከለኛ የሆነ ልብስ ነው $50፣ $100 የምትገዙት። ያን እዚህ ስትዘረዝሩ ወይ ደግሞ እዚህ ዶላርን ወደ ብር ስታረጉ ዞሮ ዞሮ የምትፈልጉትን ነገር በአሁን ሰዓት ፋሽን የሆነ ልብስ መግዛት ትችላላችሁ ማለት ነው። ለዛ ሸክም ድካምና ገንዘብ መክሰር ነው ካርጎ ማድረግ። እኔ የዚህን ያክል ካርጎ እንዳታረጉ በእናንተ ላይ በጣም ጫና አድርጌ የምናገረው እኔ 50 ሺ እና 60 ሺ በካርጎ ያወጣሁትን ብር ዛሬ ላይ ዝቅ ባለ ቦታ የሆነ ስራ ያሰራኛል። ግን ያመጣኋቸውን ልብሶች የዚህን ያክል መቼም ደራርቤ ያለብስ or የሆነ ማለት አሁን ያለሁበት ችግር ወይ ደግሞ አሁን ብር በሚያስፈልገኝ ሰዓት ልብሱ አይደርስልኝም ማለት ነው። ብር በእጄ ቢኖር ወዲያውኑ በስራ አውላለሁ ማለት ነው። እና እግዚአብሔር ይመስገን ያው እኔ እየሰራሁ ቢሆን ይሄን የምነግራችሁ ምሳሌ ነው እና ጥንቃቄ እንድታደርጉ ስለምፈልግ ነው። እቃ ያልገዛችሁ ልጆች እቃ እንዳትገዙ ለማለት ያክል ነው። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ እስካሁን ድረስ አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ቪዲዮን ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። እንግዲህ በአዳዲስ ቪዲዮዎች ጥሩ ጥሩ ስራዎችን ይዘን ወደ እናንተ እንመጣለን። ከጊዜ እጥረት ነው የጠፋ ነው ማለት ነው። ያው አሁን ኢትዮጵያ ላይ የፈተና ሰዓት ነው። በዛ የተነሳ ስራዎች በዝቶብን ነው። እንግዲህ እግዚአብሔር ካለ አሪፍ የሚያስተምሩ ስራዎችን ይዘን እንመጣለን። የዛሬውን እዚህ ላይ ያበቃለው። የጠየቃችሁኝ እህቶቼ እንግዲህ ይሄ ቪዲዮ ለእናንተ መልስ ይሆናል ብዬ አስባለሁ። ለሌሎችም share እንድታደርጉ በአክብሮት እጠይቃችኋለሁ። መልካም ጊዜ።